ትናንትና ለኢትዮጵያ መጥፎም ጥሩም ቀን ነበር ማለት ይቻላል።
አዎ፣ ሁለት።
በ800 ሜትር ኢትዮጵያ በታሪኳ ለመጀመሪያ ጊዜ ኦሎምፒክ ላይ የሜዳሊያ ሰንጠረዥ ውስጥ መግባት ትችላለች። በሴቶች 800 ሜትር በጽጌ ድጉማ፣ በ5000 ሜትር ደግሞ ለብዙ ጊዜ እንግዲህ እኛ የነበርንበት ስኬት ይታወቃል። እሱንም ለማንሳት እንሞክራለን። ትናንትና ምሽት ያልተሳካ ቆይታ ነበረ ማለት ይቻላል። በትናንትናው ውድድር ላይ ስለነበሩ ጉዳዮች በስፋት እናነሳለን። ዛሬ የሚጠበቁ ውድድሮች አሉ። በቀጣይም ስላሉ ትናንትናም በማጣሪያም ለሜቻ ግርማ በ3000 ሜትር መሰናክል የዓለም የርቀቱ ክብረ ወሰን ባለቤት ነው። በማጣሪያ ወደ ቀጣዩ ዙር አልፈዋል ሶስቱም ኢትዮጵያውያን አትሌቶች። ነገ ምሽት ደግሞ ፍጻሜው ይደረጋል። በ3000 ሜትር ኢትዮጵያ ከሚጠበቁ ተሳታፊዎች መካከል ለሜዳሊያ ከሚታጩ ተሳታፊዎች መካከል ለሜቻ ግርማ፣ ሳሙኤል ፍሬውን ይዛለች። እነ ጌትነት ዋለም ይጠበቃል። እሱን እንመለከታለን። ከኦሎምፒክ ጋር በተያያዘ በርከት ያሉ ጉዳዮችን የተመለከትን የምንቆየው። ከዛ በተጨማሪ ግን የኦሎምፒኩ ላይ ስለ እግር ኳስም እናነሳለን። ትናንትና አፍሪካውያኖቹ ሞሮኮና ግብጽ ወደ ፍጻሜው ወይም የወርቅ ሜዳሊያውን ለማግኘት ወደሚደረገው የመጨረሻ ጨዋታ ማለፍ ሳይችሉ ቀርቷል። በጣም ጥሩ ተፎካካሪ ነበሩ። እሱን እንመለከታለን። ስፔን ግን ኃያልነቷ በብዙ መንገድ እየታየ ይገኛል። እሱን እያነሳን እንቆያለን። የአውሮፓ ቻምፒየንስ ሊግ የማጣሪያ ጨዋታዎች እየተደረጉ ይገኛሉ። ዛሬም የሚደረጉ ጨዋታዎች አሉ። ፌነርባቼ ከሊል፣ የጆዜ ሞሪኒዮ ፌነርባቼ ከሊል ጋር የሚያደርገው ጨዋታ አንደኛው ነው። እሱንም በመጠኑ ለመመልከት እንሞክራለን። በርከት ያሉ ዝውውሮችን እያነሳን እንቆያለን። ማንቸስተር ዩናይትድ እና ማኑኤል ኡጋርቴ የዝውውሩ ጉዳይ ከምን ደረሰ? አንዳንድ ታማኝ የሚባሉ ምንጮች ይዘዋቸው የወጡ ጉዳዮች አሉ። እነሱን የተመለከትን እንቆያለን። አሌክሲስ ሳንቼዝን፣ ከዛ በተጨማሪ ኮነር ጋላገርን፣ እንዲሁ ደግሞ ማንቸስተር ሲቲና ዩሊያን አልቫሬዝን እንዲሁም ደግሞ አትሌቲኮ ማድሪድን ቼልሲን የሚያገናኙ በርከት ያሉ ዝውውሮችን ይዘናል። ባርሰሎናንም የተመለከተ ጉዳይ አለ ከዳኒ ኦልሞ ጋር በተያያዘ። ሌሎችም እነ ሙንዶ ዲፖርቲቮ ይዘው የወጡት ጉዳይ አለ ከኢልካይ ጉንዶጋን ጋር በተያያዘ። እነዚህና በርከት ያሉ ጉዳዮች እያነሳን እንቆያለን። 800 ሜትር በተለይ ጽጌ ድጉማ በጣም ጥሩ አትሌትነቷን ባለፉት በዓለም ሻምፒዮና በተለያዩ ውድድሮች ላይ ስታሳይ ሰነባብታለች። ብዙም ጠብቀናታል። በእርግጥ ካላት ወቅታዊ ብቃት እንዲሁ ደግሞ ውድድሩም ላይ ካሉ አትሌቶች አንጻርም ያላት ወቅታዊ ብቃት በጣም ጥሩ የሚባል ደረጃ ነው። ስለዚህ ብዙ ጠብቀናት ነበር። ነገር ግን
ማጣሪያውንም በጥሩ መልኩ ስታልፍ ነበረ።
በጥሩ መልኩ ነው ያሸነፈችው። ትናንትና ሁለተኛ ደረጃን ይዛ ኢትዮጵያ ለመጀመሪያ ጊዜ በኦሊምፒክ ታሪኳ የብር ሜዳሊያ ወይም ሜዳሊያ ስታገኝ ለመጀመሪያ ጊዜ ነው። የብር ሜዳሊያ ደግሞ በጽጌ ድጉማ አማካኝነት አግኝታለች። 1 ደቂቃ ከ57 ከ72 የገባችበት ሰዓት ነው። እንግዲህ የመጀመሪያ ሜዳሊያ ነው ስንል እንደዚህ አይነት አጋጣሚዎችን ማንሳት ይጠበቅብናል። ለምሳሌ በኦሊምፒክ ታሪክ የአፍሪካውያንም ወይም የአበበ ቢቂላ የመጀመሪያ ሜዳሊያ የሚታወስ ነው በማራቶን። ከዛ በተጨማሪ ከሁሉም ቀድሞ የተገኘ ድል ነበር። በሴቶቹም እንዲሁ የደራርቱ ቱሉን የባርሴሎና የ10,000 ሜትር ድል እናነሳለን። ስለ 5000 ሜትርም ስናነሳ ለመጀመሪያ ጊዜ ሜዳሊያ የተገኘው በጌጤ ዋሚ አማካኝነት እንደነበር እናስታውሳለን። እንደዚህ እያልን ብዙ አጋጣሚዎችን ማንሳት ይቻላል። የመጀመሪያ መሆን ግንባር ቀደም መሆን ሌሎችን ያስከትላል እና አሁን ለምሳሌ እና አበበ ቢቂላ በነበሩበት ውድድር ላይ ከዛ በኋላ የመጡ ስኬቶችን እናስታውሳለን። በደንብ ኢትዮጵያን በደንብ የገለጹ ናቸው። በ10,000 ሜትርም የደራርቱ ጅማሮ ብዙ ውጤት አሳይቶናል። የጌጤ ዋሚም ጅማሮ እነ መሰረት ደፋርን፣ ጥሩነሽ ዲባባን የተካ ሆኖ ነበር። አሁን የጽጌ ድጉማም እንግዲህ ብዙ እንጠብቅበታለን። የመጀመሪያ የሜዳሊያ ሰንጠረዥ ውስጥ ኢትዮጵያ የገባችበት ነበረ። ከዛ ውጪ ግን ከዚህም የተሻለ ውጤት ማምጣት ትችል ነበር። አሁን ከኢትዮጵያ አትሌቲክስ ጋር ብዙ እየተነሱ ያሉ ጉዳዮች መካከል አንደኛው የአሰልጣኞች ጉዳይ ነው። የአሰልጣኞች የጥራት ደረጃ ምን ላይ ይገኛል? እንደ አትሌቶቻችን ነው ወይ? እንደ ስኬታችን ነው ወይ? በዛ ልክ የሚለካ ነው ወይ የሚለው ብዙ አጠያያቂ ነው። ለምሳሌ በ10,000 ሜትር የወንዶች ውድድር ላይ የነበሩበት ቦታ አብዛኞቹ አትሌቶች በሪሁ አረጋዊም ውስጥ ተቆልፎ ሌሎች አትሌቶች ከፊት ካሉ እነሱን አልፎ መውጣት አይቻልም። አንድ አትሌት ከነካሽ disqualify መደረግ ይመጣል፣ ከውድድሩ መሰረዝ ይመጣል፣ ምንም ውጤት ቢመጣ። ስለዚህ ያንን ጥንቃቄ ውስጥ ስገባ ትናንትና ጽጌ ድጉማንም አስተውለናታል።
አስቀድማ ለምሳሌ የመሮጫ ትራክ መስመሮች አሉ። የጥገኛው ወይም በግራ በኩል የመጨረሻው ቦታ ላይ ነበረች። ነገር ግን ቀኟን ይዛ መሮጥ ብዙ ጊዜ የተሻለው ነው። ምክንያቱም ለመውጣትም ቶሎ ቀድሞ ወደ ርቀቱ ለመግባት የበለጠ ጥያቄዎችንም የማያስነሳ ነው።
ለመውጣትም
ትናንትና ጉልበቷ እንደነበረ ያስታውቃል።
ያሳብ ነው ተዘግቶባል።
ነገር ግን የነበረችበት ቦታ የመጨረሻ ውሳኔ የአሰልጣኝ ስህተት ነው። ከአሰልጣኟ ጋር በተያያዘ ባለፉት ቀናት ብዙ ሲባል እንደነበረም እናስታውሳለን።
ቤቱ ነው ኢትዮጵያ ሆኖ ነው ሲመለከት የነበረ ቤቱ ሆኖ
በጣም የማይጠበቅም ነው። ምክንያቱም እንደዚህ አይነት ነገሮች ሊስተካከሉ የሚችሉት በአሰልጣኝ ነው። ነገር ግን አሰልጣኟ በቦታው አልነበረም፣ ወይም ከውድድሩ አስቀድሞ በአካል ተገናኝቶ ይህን ብታደርጊ የሚኖሩ ለውጦች ይኖራሉ። ለምሳሌ ከሌሎች ተወዳዳሪዎች ዝግጅት ጋር በተያያዘ የሚመጡ ያልተጠበቁ አትሌቶች ወደ ውድድሩ ሊመጡ ይችላሉ። ስለዚህ እንደዚህ ብታደርጊ፣ እንደዚህ ብናደርግ ብሎ መመካከሩ ይመጣልና ያንን አልተመለከትንም። ያ ውጤቱ ላይ ትልቅ ጉዳት እንደነበረው ተመልክተናል። እንግዲህ በአጠቃላይ ግን ጽጌ ዱጉማ ትልቅ ድል አስመዝግባለች። ትናንትና ወርቅነሽ መለሰም ስድስተኛ ደረጃ ላይ ይዛ አጠናቃለች። ጥሩ የሚባል ውጤት ነው በኢትዮጵያ በኩል የተመለከትነው። ከ800 ሜትር ከጥሩ ዜና ወደ 5000 ሜትር ወደሚያሳዝነው ብዙ ያዘንበት ነበር ትናንትና ምሽት። እንግዲህ በወቅቱ ላይ በጣም ምርጡ አትሌት ለምሳሌ ጉዳፍ ጸጋይ ናት።
ከመጠበቃችን የተነሳ ነው መቼም ጉዳፍ ነው።
በውድድሩ ላይ ዘጠነኛ ደረጃን ይዛን ያጠናቀቀችው። በእርግጥ ቀደም ሳነሳ የነበረው ከቢያትሪስ ቼቤት ነው ውድድሩን 14 ከ28 ከ56 በመግባት ያሸነፈችው። ፌዝ ኪፕዬጎን እንዲሁም ደግሞ ሲፋን ሀሰን ተከታትለው መግባት ችሏል። ፌዝ ኪፕዬጎን ጉዳፍ ጸጋይን ገፍትራለች በሚል disqualify ተደርጎ ነበር፣ ውጤቷ ተሰርዞ ነበር። የኬንያ ኦሎምፒክ ኮሚቴ ጥያቄውን አቅርቦ ከዛ በኋላ ንግግሮች ነበሩ፣ ምስሎች ከታዩ በኋላ በመጨረሻም ውሳኔው እንደተቀለበሰና ፌዝ ኪፕዬጎን እንዲሁም ኬንያ የብር ሜዳሊያ እንዲያገኙ ሆኗል። ሲፋን ሀሰን ሶስተኛ ደረጃን ይዛ አጠናቀረች። በጣም ጠንካራ ፉክክር የተደረገበት ነበር። በመጨረሻ መስመሮች ላይ፣ በመጨረሻ ሜትሮች ላይ ደግሞ ቢያትሪስ ቼቤትና የፌዝ ኪፕዬጎን የነበራቸው ፉክክር በጣም ደማቅ ነበር ማለት ይቻላል። እንግዲህ ኪፕዬጎን የምታሸንፍ ይመስል ነበር። ከዛ ቢያትሪስ ቼቤት ነው ከኋላ በጣም sprint በማድረግ መጨረሻ ላይ አጨራረሷን አሳምራ የወርቅ ሜዳሊያውን ከሀገሯ አልወጣም። እንግዲህ አንደኛ ደረጃን ይዛ አጠናቃለች። በዚህ ውድድር ላይ በኢትዮጵያ በኩል መዲና ኢሳ ሰባተኛ፣ እጅጋየሁ ታዬ ስድስተኛ፣ መዲና ኢሳ ሰባተኛ፣ ጉዳፍ ጸጋይ ደግሞ ዘጠነኛ ደረጃን ይዘው አጠናቀዋል። እንግዲህ
በተለይ እጅጋየሁ የቡድን ስራ ላይ ጥሩ የምትባል ናት።
በደንብ የምትመሰገንም ናት።
ተደጋጋሚ
ትናንትና ግን እንደ ቡድን ስራ ሳይሆን በቃ መጨረሻ ላይ በደንብ ከመጨረሻዎቹ አትሌቶች የራቁበትና አጨራረስ ላይ ድክመት የነበረበት ነበረ። ብዙ የሚያስብል ነው። በቅርብ ጊዜያት ላይ ብዙ እኛም እንደ ኢትዮጵያውያን በአትሌቲክሱ ትንሽ ሞራላችንንም ትንሽ የምንጠብቀው ወይም ደግሞ ውጤቱ ላይ የሰነበት ነው። በቅርብ ውድድሮች ላይ በአብዛኛው በሴቶች ነበር። አሁን ደግሞ በሴቶች ውጤት መጥፋቱ ትንሽ የሚያሳስብ ነው። በቅርብ የኦሎምፒክ ውድድሮች ላይ በሴቶች የ5000፣ 10,000 ርቀቶች ላይ እንዲሁም በነ ማራቶን ቲኪ ገላና ያመጧቸው የማራቶን የወርቅ ሜዳሊያዎች እንዲሁ ኢትዮጵያን በወርቅ ሜዳሊያ ሰንጠረዥ ላይ ያቆዩ ነበሩ። ለንደን ላይ፣ ሪዮ ላይ እንዲሁ ስንመለከት ነበር። አሁን በእነዚህ ውድድሮች ላይ የነ አልማዝ አያናን ስኬቶች ተመልክተን ነበር። በሴቶች 5000 ሜትር ግን ትናንትና ያ አልሆነም። ብዙ ለመጀመሪያ ጊዜ እንደሚታወቀው 3000 ሜትር ነበር ከዚህ በፊት የሚደረገው። ከዛ 5000 ሜትር የሚባል ውድድር በሴቶች የተጀመረው 1996 አትላንታ ኦሎምፒክ ላይ ነበር። ከአትላንታ ኦሎምፒክ ጀምሮ እንግዲህ እስከ ፓሪስ 8 ውድድሮች ተደርገዋል። 8 የወርቅ ሜዳሊያዎች መካከል 3ቱ ኢትዮጵያ ናቸው። በተለይ አቴንስ ላይ መሰረት ደፋር ካገኘችው የወርቅ ሜዳሊያ በኋላ ጌጤ ዋሚ ናት ለመጀመሪያ ጊዜ የናስ ሜዳሊያ አግኝታ ገብርኤላ ዛቦ ባሸነፈችበት ውድድር ሲድኒ ላይ ጌጤ ዋሚ ሶስተኛ ደረጃን ይዛ አጠናቃ ነበር። ከዛ በኋላ እንግዲህ 2004 ላይ ወይም አቴንስ ላይ መሰረት ደፋር አሸነፈች። 2008 ቤጂንግ ላይ ጥሩነሽ ዲባባ፣ 2012 ለንደን ላይ በድጋሚ መሰረት ደፋር ያሸነፈችባቸው ውድድሮች ይጠቀሳሉ። ከዛ በኋላ ግን እንግዲህ ከስምንቱ የወርቅ ሜዳሊያዎች ሶስቱን ኢትዮጵያ ወስዳ ነበር። ነገር ግን ባለፉት ውድድሮች ላይ ቶኪዮ ላይ ከዛ በተጨማሪም አሁን ፓሪስ ላይም በተከታታይ ከኢትዮጵያ ከሪዮ ጀምሮ የ5000 ሜትር ድል እየራቀን የመጣ ይመስላል። ከኬንያና ሲፋን ሀሰን እንዲሁም ኔዘርላንድ ያሸነፏቸው ውድድሮች በቅርብ የሚጠቀሱ ናቸው። ብዙ የሚያሳስብ ነው። ከአሰልጣኞች ጋር በተያያዘ ብዙ ሊሰራ ይገባል። አጨራረስ ላይ እንደ ኢትዮጵያ ለምሳሌ ያለን ትልቅ ሀብት ከምንላቸው መካከል አትሌቲክሱ አንዱ ነው። እሱን እያጣ ነው መሄድ የለብንም።
አንድ አይን አይደል?
አንድ አይን ሆኖ እሱን ማጣት ደግሞ አይቀለድም እና ብዙ ትኩረት ሊሰጠው በደንብ መዋቅሩም ሌሎች ነገሮች ለባቸው ገና ከወዲሁ ልናስብበት ይገባል።
እሱ አይቀለድ እንግዲህ።
ሌሎች ከዚህ በፊት በእኛ ኢትዮጵያ ለምሳሌ ብትሸነፍ በኬንያን አትሌቶች ነበር ልትሸነፍ የምትችለው። አሁን ግን በሌሎች ሀገራት አትሌቶች በነ አየርላንድም ሌሎችም እንዲሁ የአውሮፓ ሀገራት ጭምር የኢትዮጵያ ተፎካካሪ እየሆኑ መጥተዋል። ይህ ጥያቄ የሚያስነሳ ነው። ኢትዮጵያ ያለንን ነገር አስጠብቀን ነው መቀጠል ያለብን። አንደኝነት ላይሆን ይችላል፣ ነገር ግን ሜዳሊያ ላይ በደንብ በተፎካካሪነት መቀጠል ይኖርብናል።
ሜዳሊያ
አሁን በትናንትናው ዕለት የነበረው 5000 ሜትር ላይ ፍጹም ተፎካካሪ ነበርም ማለት አይቻልም። በመጨረሻ ርቀቶች ላይ እንግዲህ በብልጫ ነበር የተሸነፍነው ማለት ይቻላል። ስለዚህ ብዙ መስተካከላቸው ጉዳዮች ይኖራሉ። በቀጣይም ከአትሌቲክስ ጋር በተያያዘ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር ከኢትዮጵያ ኦሎምፒክ ኮሚቴ ጋር በተያያዘ ብዙ የሚነሱ የአሰራር ስህተቶች ብዙሃንም ዋጋ እያስከፈሎች ውድድሩ ይጠናቀቅ ወይም ደግሞ ብዙ በአትሌቶች ላይ መጥፎ ስሜት ላለመፍጠር በሚል ብዙ ዝም የተባሉ ነገሮች አሉ።
ውዝግቡ በዛው
ነገር ግን መስተካከል ያለባቸው ነገሮች ይኖራሉ ብለን እናስባለን። ትናንትና ለሜቻ ግርማ፣ ሳሙኤል ፍሬውና ጌትነት ዋለ በ3000 ሜትር መሰናክል የማጣሪያ ውድድሮቻቸውን በሙሉ ማለፍ ችሏል። ጌትነት ዋለ ሶስተኛ ደረጃን ይዞ ነው ያጠናቀቀው። ሳሙኤል ፍሬው ሁለተኛ ደረጃን ይዞ ነው ያጠናቀቀው። ነገር ግን የሚያሳስብ ነው።
ጉዳት
ከማጣሪያው በኋላ በጉዳት በዊልቸር ሲወጣ ተመልክተነዋል። እንግዲህ የጉዳት መጠኑ ምን ያክል ነው የሚለውን በቀጣይ የምንመለከት ነው የሚሆነው። ፍጻሜው ደግሞ ነገ ምሽት 4 ሰዓት ከ40 ደቂቃ ላይ ይደረጋል። ስለዚህ ቅርብ ነው። በዊልቸር እስከ መውጣት ከደረሰ ከውድድሩ የሚያርቀው ከሆነ በጣም ለእኛ ትልቅ ኪሳራ ሊሆን ይችላል። ለሜቻ ግርማ የውድድሩ የ3000 ሜትር የዓለም የርቀቱ ክብረ ወሰን ባለቤት ነው። በአንደኝነት ነው ያጠናቀቀው። ነገ ምሽት ላይ እንግዲህ ኢትዮጵያ ምናልባት የመጀመሪያ የወርቅ ሜዳሊያው ልታገኝበት የምትችለው ውድድር ሊሆን ይችላል ተብሎ ይጠበቃል። ስድስተኛ ቀኑን ይዟል የፓሪስ ኦሎምፒክ። ዛሬም የሚደረጉ ውድድሮች አሉ። 1500 ሜትር ማጣሪያ ትናንትና በ5000 ሜትር ፍጻሜ ላይ የሮጠችው ጉዳፍ ጸጋይ በ1500 ሜትር የሴቶች ማጣሪያ 5 ሰዓት ከ05 ደቂቃ ላይ ትሮጣለች። ድርቤ ወልተጂና ብርቄ አየሎም በዚህ ውድድር ላይ ከሚጠበቁ አትሌቶች መካከል ናቸው። የ1500 ሜትር የሴቶች ማጣሪያ ይደረጋል። ከዛ በተጨማሪ የ1500 ሜትር ፍጻሜ በወንዶች ይደረጋል ምሽት 3 ሰዓት ከ50 ላይ። ኢትዮጵያውያን ግን በማጣሪያው ሳሙኤል ተፈራ እንዲሁም ደግሞ ኤርሚያስ ግርማ ወደ ፍጻሜው ማለፍ ሳይችሉ የቀሩበት ውድድር ነው። ምሽት 4 ሰዓት ከ10 ሲል ደግሞ በ3000 ሜትር መሰናክል ሎሚ ሙለታና ሲምቦ አለማየሁ፣ በተለይ ሎሚ የግል ምርጥ ሰዓቷን በማስመዝገብ ጭምር ነው በማጣሪያው ላይ ያለፈችው። የፍጻሜ ውድድር በ3000 ሜትር መሰናክል ምሽት 4 ሰዓት ዛሬ በፓሪስ በስድስተኛ ቀን ውሎ በአትሌቲክሱ የሚደረጉ ናቸው። ነገም የ5000 ሜትር የወንዶች የማጣሪያ ውድድር፣ የ800 ሜትር እንዲሁ ይደረጋሉ፣ የሚጠበቁ ናቸው። ነሳውት የ3000 ሜትር መሰናክል ፍጻሜም በቀጣይ ከሚጠበቁ ውድድሮች መካከል ናቸው። ከኦሊምፒክ የእግር ኳስ ውድድር ጋር በተያያዘ ትናንትና ስፔንና ሞሮኮ ጨዋታቸውን አከናውነው ነበረ። በዚህ ጨዋታ ላይ ስፔን 2-1 በሆነ ውጤት ማሸነፍ ችላለች። ሞሮኮን ያሸነፈችበት ውጤት ሞሮኮ ቀዳሚ ሆና ነበር። ሶፊያን ራሂሚ ያስቆጠራት ግብ በፍጹም ቅጣት ምት ነው ግቧን ያስቆጠረው። የቆሙ ኳሶች አጠቃቀሙ ጥሩ የሚባለው ሀኪሚ ኳሱን ለዚህ ወጣት ገና ለዚህ ታዳጊ ተጫዋች ሰጥቶታል። ምክንያቱም ኮከብ ግብ አስቆጣሪነቱን እየመራ ይገኛል። ትናንትና አምስት ግቦችን አስቆጥሮ ነበር ጨዋታውን የጀመረው። ስድስተኛ ግቡን አስቆጥሮ ሞሮኮ ትመራ ነበር። ነገር ግን በመጨረሻ ደቂቃዎች ላይ ፈርሚን ሎፔዝ ያስቆጠሯቸው ግቦች በስፔን ብሔራዊ ቡድን በኩል ወደ ፍጻሜው ወይም ለወርቅ ሜዳሊያ ለሚደረገው የመጨረሻ ጨዋታ ማለፉን አረጋግጧል። 2-1 በሆነ ውጤት ነው የተጠናቀቀው። ፈረንሳይና ግብጽ ያደረጉትም ጨዋታ እንዲሁ እንደ ሞሮኮ ሁሉ ግብጽ መሪነት ወይም 1-0 እየመራች ነበር። ነገር ግን በመጨረሻ ደቂቃዎች ላይ ፈረንሳይ አቻ ሆነች። ከዛ በኋላ በጭማሪ ደቂቃ ላይም ማቴታ ሁለት ግቦችን አስቆጥሯል። በጨዋታ ላይ 3-1 ሲያሸንፉ፣ እንዲሁም ደግሞ ማይክል ኦሊሴ ሌላኛውን ግብ አስቆጥሮ ፈረንሳይ 3-1 በሆነ ውጤት በቴሪ ኦንሪ እየተመራች ትገኛለች። በኦሎምፒክ ቡድን ውስጥ ግብፅን 3-1 በማሸነፍ።
ወደ ፍጻሜው አልፋለች። በፍጻሜው ስፔን ከፈረንሳይ የሚያደርጉት ለወርቅ ሜዳሊያ የሚደረግ ጨዋታ ይኖራል። ሞሮኮና ግብጽ ደግሞ የሶስተኛ ደረጃን ይዞ ለማጠናቀቅ ወይም በኦሎምፒኩ የውድድር መድረክ ላይ እንደሚገለጠው ደግሞ የነሐስ ሜዳሊያን ለማግኘት ሁለቱ ሀገራት ጨዋታዎች
ድረሱ እንደ አፍሪካ መልካም የሚባል ነው አይደል?
በጣም ከዚህ በፊት ካሜሮን፣ ናይጄሪያ የወርቅ ሜዳሊያን አሸንፈው ተመልክተን እናውቃለን። ንዋንኮ ካኑን የያዘችው ናይጄሪያ ከሚታወሱ የኦሎምፒክ ተሳትፎ በአፍሪካውያን ደረጃ ከሚታወሱ መካከል የሚጠቀስ ነው። አሁን ደግሞ ግብጽና ሞሮኮ በጣም ተቃርቦ ነበር። በጣም ፈታኝ ሀገራት እንደሆኑ በተለይ ደግሞ በሞሮኮ ብሔራዊ ቡድን በኩል ቀጣይ ከሚጠበቁ ሀገራት መካከል ታዳጊዎቹ ደግሞ በደንብ መስተካከል የሚችሉ የነበሩ ተጫዋቾችን መተካት እንደሚችሉ በትናንትና ጨዋታ ላይ በደንብ ስፔንን በመፈተን ማሳየት ችሏል። ከስፔን ጋር በተያያዘ በቅርቡ የሴቶች ዓለም ዋንጫን አሸንፋለች። በወንዶቹ ዩሮን አሸንፋለች። የኔሽንስ ሊግን በወንዶቹም በሴቶቹም አሸንፈው ይታወቃል። በቅርቡ ደግሞ ከ19 ዓመት በታች የአውሮፓ ዋንጫን በወንዶቹ ማሸነፍ ችላለች። አሁን ደግሞ የኦሊምፒኩን ማሸነፍ የወርቅ ሜዳሊያ ማሸነፍ የምትችል ከሆነ እንደ ሀገር በስኬት ላይ እንደምትገኝ ማንሳት ይቻላል። ከማንቸስተር ዩናይትድ ዜና እንጀምር። ወደ ዝውውር ጉዳዮቻችን ስናልፍ ማኑኤል ኡጋርቴን በተመለከተ ማንቸስተር ዩናይትድ እና ፒኤስጂ ለድርድር ተቀምጠው ባለፉት ሳምንታት ድርድሮች ተከናውነው መጨረሻው ግን በስምምነት የሚቋጭ እንዳልሆነ እየተመለከተ እንገኛለን። በማንቸስተር ዩናይትድ በኩል ማኑኤል ኡጋርቴን ማክቶሚናይ እንዲሁም ደግሞ የካዘሜሮ ትክክለኛ ተተኪ ብቻ አይደለም፣ ከነሱ አንድ upgrade ያደረገ ወይም የተሻለ ተጫዋች ነው ብለው ኤሪክ ቴን ሃግ ያምናሉ። ስለዚህ ተጫዋቹ ላይ ብዙ ድርድር አድርገው ነበር። በመጨረሻም ግን ስምምነት ላይ እንዳልደረሱ እየተነገረ ይገኛል። The Athletic ይዞት በወጣው መረጃ መሰረት 60 ሚሊዮን ዩሮ ይፈልጋል ፒኤስጂ ወይም ወደ 51 ሚሊዮን ፓውንድ አካባቢ። ያንን ደግሞ ማንቸስተር ዩናይትድ ለመክፈል ፈቃደኛ አይደለም። ተጫዋቹን በውሰቱ ወስዶ ከዛ በኋላ አስገዳጅ መስፈርቶችን አንቀጾችን በማካተት ተጫዋቹን በቋሚነት ለማስፈረም ንግግሮች ነበሩ። ያ እንዳልሆነና ማንቸስተር ዩናይትድም ወደ ሌሎች የአማካኝ ስፍራ አማራጮቹ ትኩረቱን ስለማዞሩ እየተሰማ ይገኛል። በእርግጥ የትክክለኛ ተተኪውን ፒኤስጂ አግኝቷል። ጆዋ ኔቬስ ከቤኔፊካ ዝውውሩን አጠናቋል። በ60 ሚሊዮን ዩሮ ተጨማሪ 10 ሚሊዮን ዩሮም ይከፈልበታል። በዚህ ዝውውር ሬናቶ ሳንቼስ አምርቷል። ለቤኔፊካ 75 ጨዋታዎችን አድርጓል። ጆዋ ኔቬስ አሁን ከሉዊስ ኤንሪኬ ቡድን ጋር በደንብ ጥሩ ጥምረት፣ ጥሩ ውህደት ይኖረዋል ተብሎ ይጠበቃል። ነገር ግን አሁን ካዘሜሮ በእንግሊዝ ፕሪሚየር ሊግ ክለቦች ብዙ የሚፈለግ አይደለም። ወደ ሳውዲ ሊሄድ ይችላል። ነገር ግን ማክቶሚና የሚለቅ ከሆነ ካዘሜሮን ይዞ የሚቀጥል ይመስላል ማንቸስተር ዩናይትድ። ኡጋርቴን ነገር ግን ኡጋርቴን ዝውውሩ ምናልባት ፒኤስጂ ያቀረበውን ጥያቄ ዝቅ የማያደርግ ከሆነ ብዙ የዝውውሩ ነገር የመሳካቱ ነገር ጠባብ ነው እየተባለ ይገኛል። ማንቸስተር ሲቲን እንዲሁ ቼልሲን፣ አትሌቲኮ ማድሪድን የሚያገናኝ አንድ ዝውውር ተፈጥሯል። ይህም እንግዲህ አንዳንድ ተጫዋቾች ሲለቁ ለሌሎች ዝውውሮች ክፍተትን ይፈጥራሉ። ያንን ደግሞ በደንብ እየተመለከትን እንገኛለን። በማንቸስተር ሲቲ በኩል ዩሊያን አልቫሬዝ ለመዘዋወር በጣም ተቃርቧል እየተባለ ይገኛል። ሚጉኤል አንየል ጊልማሪን የአትሌቲኮ ማድሪድ ስራ አስፈጻሚ ናቸው። ከዛ ተጨማሪ በማንቸስተር ሲቲ በኩል ደግሞ ፈራን ሶሪያኖ አሉ። እነዚህ ሁለት ሰዎች ድርድር ላይ እንደሚገኙና አትሌቲኮ ማድሪድ እስከ 70 ሚሊየን 75 ሚሊየን ዩሮ ድረስ ሊከፍል ይችላል ለተጫዋቹ እየተባለ ይገኛል። ከተጫዋቹ ጋር በተያያዘ በተለይ ቤተሰቦቹ ከእንግሊዝ መልቀቅ ይፈልጋሉ። የማንቸስተር ብዙ ጊዜ ይነሳበታል፣ በጣም ዝናባማ ነው በሚል። አንሄል ዲማሪያ ባለቤቱ ወደ እንግሊዝ ከመጣች በኋላ ትልቅ ገንዘብ ነበር የተከፈለው። ከዛ በኋላ ግን በጣም ዝናባማ ነው፣ ከእንግሊዝ መልቀቅ አለብን፣ ማንቸስተርንም የማያባራ ዝናብ ሁል ጊዜ ዝናብ ነው፣ ስለዚህ ለኛ ላኗኗራችን አይመችም በሚል ብዙ ይነጋገሩበት እንደነበረ ከዚህ በፊት የሰማናቸው ናቸው። በተለያዩ ተጫዋቾች ይህንን ሰምተን እናውቃለን። አሁንም በቤተሰቦቹ ጉዳይ ወደ ስፔን መመለስ፣ በስፔን መኖር እንደሚፈልጉ የዩሊያን አልቫሬዝ ቤተሰቦች የተነገረ ይገኛል። በዚህም ማንቸስተር ሲቲ ሊቀርብ በጣም ሊለቅ በጣም የተቃረበው ተጫዋች ነው። ለማንቸስተር ሲቲ ግን በጣም ትርፋማ ነው። ካስፈረመበት ገንዘብ አንጻር እስከ 60 ሚሊዮን ፓውንድ አካባቢ ያገኝበታል። በአንጻሩ ደግሞ ኮነር ጋላገር ከቼልሲ የሚለቅ ተጫዋች ነው። አትሌቲኮ ማድሪድ እንደሚቀላቀል ዛሬም የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ከዩሊያን አልቫሬዝ እና ሳሙ ኦሞሮዲዮን ጋር በተያያዘ ግን ትናንትና ስፔን ሞሮኮን ስታሸንፍ ተቀይሮ ገብቶ ነው በ90ኛው ደቂቃ ላይ በጣም ግዙፍ የቀጣይ ዘመን ከአውሮፓ ትልቅ አጥቂዎች መካከል የሚጠቀስ በጣም ትልቅ አጥቂ ይሆናል ተብሎ የሚጠበቅ ተጫዋች ነው። ይህንን ተጫዋች ቸልሲ ለማስፈረም ንግግሮች አሉ። ነገር ግን አትሌቲኮ ማድሪድ ከቸልሲ ጋር ተስማምቷል 34 ሚሊዮን ፓውንድ ለመዘዋወር ተጫዋቹን ለቸልሲ ለመልቀቅ፣ ነገር ግን የዩሊያን አልቫሬዝን ዝውውር ይፈልጋል እየተባለ ይገኛል። አትሌቲኮ ማድሪድ ግን ተጫዋቹን ቢያቆየው በቀጣይ ጊዜ ትልቅ asset ነው። ቸልሲ አንድ አሁን እያደረጋቸው ከሚገኙ ዝውውሮች መካከል ቀጣይ ጊዜ ላይ ትልቅ ከዋክብት ይሆናሉ ብሎ እምነት የጣለባቸውን ተጫዋቾች የማስፈረም ሂደት እንዳለ ይታወቃል። ይህንንም እየተመለከትን እንገኛለን። ከዚህ ጋር በተያያዘ በቀጣይ የሚጠበቅ ጉዳይ ነው። ዝውውሩ ግን የዩሊያን አልቫሬዝ ዝውውር ለማንቸስተር ሲቲ አትራፊ ይመስላል፣ የሚጠናቀቅ ይመስላል። ዴኮ በላይፕዚሽ ወይም በጀርመን ይገኛል። ዝውውሩን ለማጠናቀቅ ዳኒ ኦልሞን በተመለከተ የ6 ዓመታት ውል ከባርሴሎና ጋር ተስማምቷል። አሁን አርቢ ላይፕዚሽ እና ባርሰሎና ድርድር ያደርጋሉ እየተባለ ይገኛል። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። በባርሰሎና በኩል የገንዘብ ኪሳራ ወይም ገንዘብ ላይ ብዙ ማውጣት የሚችልበት ደረጃ ላይ አይገኝም። ስለዚህ እነ ኒኮ ዊሊያምስ ዝውውር ብዙ ተቀዛቅዟል። አሁን አማራጩ ዳኒ ኦልሞ ይመስላል። ለአማካይ ስፍራ ላይ ወይም በ10 ቁጥር ሚና ወደ መስመርም ወጥቶ ለመጫወት በ9 ቁጥር ወይም በሐሰተኛ 9 ቁጥር ቦታ ላይ የሚጫወት ትልቅ ተጫዋች ነው። ኦልሞን ማግኘት ለባርሴሎና በደንብ ተፎካካሪነቱን ከፍ የሚያደርግለት ይመስላል። ይህንን ዝውውር ለማጠናቀቅ ዴኮ በጀርመን እንደሚገኝ ብዙ ዘገባዎች ያሳያሉ። ከኒውካስል ዩናይትድ ጋር በተያያዘ ማርክ ጉዌን ለማስፈረም ለክሪስታል ፓላስ ጥያቄ ስለማቅረቡ እየተነገረ ይገኛል። 24 ዓመቱ ላይ ይገኛል። በእንግሊዝ ብሔራዊ ቡድን ስድስት ጨዋታዎች መካከል ከሰባቱ ስድስቱን ተጫውቷል። ዩሮ ላይ እስከ ፍጻሜ እንግሊዝ ብሔራዊ ቡድን ሲጓዝ የፍጻሜውን ጨዋታ ጭምር ተጫውቷል። አንዱን ጨዋታ ያለፈውም በቅጣት ምክንያት እንደነበር ይታወሳል። እስከ 2026 በክሪስታል ፓላስ የሚያቆይ ውል አለው። በቀጣይም ከሚጠበቁ ዝውውሮች መካከል አንዱ ነው። ከቸልሲ ነበር 2021 ላይ የተዘዋወረው። በቀጣይም እንግዲህ ክሪስታል ፓላስ ተጫዋቹን የሚለቅ ከሆነ ሌሎች አማራጮችን ያያል ተብሎ ይጠበቃል።